እየተፋፈርን ስለሆነ ነው እንጂ ማንም ኑሮን እየተቋቋመ አይደለም ሲል አትሌት ሻለቃ ኃይሌ ገብረስላሴ ለሪፖርተር ተናግሯል። በኢትዮጵያ ውስጥ ኑሮ እጅግ ከብዷል፣ በርካታ ሰዎች ችግር ላይ ናቸው በማለት ሻለቃ አትሌት ኃይሌ ገብረስላሴ ይገልጻል። በኢትዮጵያ ውስጥ ሰላም አለመኖሩ፣ በዘርና በጎሳ መከፋፈላችን ሌላው ችግር ነው በማለት ይገልጻል። አትሌቱ ሁላችንም ከብዶናል በማለት ነው የሚናገረው። ከ2ና ከ3 ዓመት በፊት 10ና 15 ሺህ ደሞዝ የሚያገኙ ሰራተኞች ጥሩ ነበሩ፣ ጥሩ ኑሮም ይኖራሉ። አሁን ግን 30ና 40 ሺህ ብር ደሞዝ የሚያገኝ ጥሩ ደረጃ ላይ ናቸው ማለት አይቻልም። ለሁሉም እጅግ ኑሮ የከበደ ነው። የቤት ኪራይ፣ የትምህርት ቤት ክፍያ፣ የኑሮ ውድነት ሰማይ ወጥቷል። ስለዚህ ይህንን መገንዘብ ያስፈልጋል። በዓልንም ስናከብር ከዚህ ሁኔታ አንጻር መሆን አለበት በማለት ነው አትሌት ሻለቃ ኃይሌ ገብረስላሴ በኢትዮጵያ ውስጥ በርካቶችን አንገት እያስደፋ ነው፣ ድህነቱ እና የኑሮ ውድነቱ እጅግ አስከፊ ደረጃ ላይ ደርሷል በማለት ለሪፖርተር ጋዜጣ የተናገረው። አትሌት ኃይሌ ገብረስላሴ በሌሎችም ጉዳዮች ለሪፖርተር ሰፊ ማብራሪያ ሰጥቷል። በኢንቨስትመንት ዘርፍ ስላለው፣ በተለይም በሆቴሉ ኢንቨስትመንት ዘርፍ ስለሚሰራቸውና ስለ ቀጣይ እቅዶቹ ተናግሯል። ኃይሌ ሆቴልና ሪዞርት ግሩፕ በቀጣይ ትኩረቱን በምስራቅ አፍሪካ እንደሚያደርግም በሪፖርተር ላይ ከነበረው ቆይታ ያነሳው ጉዳይ ነው። በሆቴል ኢንቨስትመንት ዘርፍና እያስፋፋ ባላቸው ስራዎችና በሚገጥሙና ባሉ እድሎች ዙሪያም አትሌት ኃይሌ ገብረስላሴ ማብራሪያ ሰጥቷል።